አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሃይማኖቴን ቀይሬያለሁኝ፣ ሃይማኖቴን ትቼ ሄጄላችኋለሁ፣ ከሃይማኖታችሁ ወጥቻለሁኝ ያለች አንዲት እህታችን አለች። ከአንድ ቦቷ ሰምተናት አብረን እናየዋለን ማለት
ብዙ ጊዜ ተጨቃጭቀናል እና ከዚህ በኋላ ደግሞ የሚያጨቃጭቀን ወይም ደግሞ የሚያጣላን ነገር እንዳይኖር ወይም ደግሞ ሁል ጊዜ በምለቃቸው post ኦች እየተወዛገባችሁ ክፉ ነገር እንዳንነጋገር ማለት ነው። ከዚህ በኋላ ያው የኔን ቻናል የምትከታተሉ፣ የኔን ቪዲዮ የምትከታተሉ ሰዎች ማወቅ ያለባችሁ ነገር ስለሆነ ነው ልነግራችሁ የመጣሁት ማለት ነው። እና እሱ ምንድን ነው፣ እኔ ከዚህ በኋላ ሙስሊም አይደለሁም። በምለቃቸው post ኦች ሙስሊም ሆነሽ የም post ሽ፣ ሙስሊም ሆነሽ እንዳልሽ ብላችሁ እንዳትሳደቡ፣ እንዳትጨቃጨቁ ይህንን ማወቅ ስላለባችሁ ነው። ምክንያቱም እስካሁን እንግዲህ ብዙ ተሰዳድበናል።
እንደምትሰሟት ሃይማኖታችሁን ለቅቄ ወጥቼላችኋለሁኝ። ምንም ነገር እንድትናገሩኝ አልፈልግም፣ ምንም ነገር እንድትደርሱብኝም አልፈልግም እያለች ነው። መጀመሪያ ነገር ማለት ነው ሃይማኖት ቤት ኪራይ አይደለም፣ ለቀሽ የምትሄጂው ነገርም አይደለም። ከፈለግሽ የፈለግሽውን ሃይማኖት መያዝ መብትሽ ነው ማለት ነው። ሲቀጥል ደግሞ ሃይማኖትሽን ቀየርሽና በ social media ለማን ትናገሪያለሽ? ሃይማኖት የግልሽ ህይወትሽ ከሆነ ለምንድን ነው በ social media ወጥተሽ ሃይማኖታችሁን ለቅቄ ወጥቼላችኋለሁ የምትይው ማለት ነው። ሲቀጥል ደግሞ ማንኛውም ሰው ስላንቺ የሚያገባው የለም ማለት ነው። ስትፈልጊ የራስሽን ሃይማኖት መቀየር ትችያለሽ። ስትፈልጊ ደግሞ እንደፈለገሽ መሆን ትችያለሽ። አንድ ነገር ደግሞ ሙስሊሞች በሙስሊሞች ሙስሊም ሆነሽ እንደዚህ ሆነሽ አትውጪ እያሉ እየሰደቡኝ ነው ምናምን ብላ ያስተላለፈችው ቪዲዮ አለ። እዛ ጋር ደግሞ ማለት ነው አንድ ሙስሊም የሆነ ወንድምሽ ከእንደዚህ አይነት ነገር ተመለሽ ቢልሽ ለራስሽ አስቦ ነው። አንዲት ሙስሊም እህት እንደዚህ ሆነሽ social media ላይ አትውጪ፣ እንደዚህ ተገላልጠሽ አትውጪ የሚሉሽ ስለሚወዱሽ ነው። እመኚኝ። ለምን ሙስሊም እህታቸው ሆነሽ አንቺ እንድትጎጂ ወይም ደግሞ አኼራሽ እንዲበላሽብሽ ስለማይፈልጉ እንጂ ያንቺን ተገላልጠሽ መውጣት ጠልተውት ወይም ደግሞ እንትን ብለው አይደለም፣ ግን ከመጥፎ ነገር እንመልሳት ብለው እንጂ ማለት ነው። ሲቀጥል ደግሞ መጀመሪያ ምንም አይነት ቪዲዮ እንዳትሰሩብኝ፣ ምንም አይነት ቪዲዮ እንዳትሰሩብኝ፣ ፎቶዬንም በየ social media ው እንዳትለጣጥፉ YouTuber ኦች ምናምን ብላ ማስተላልፋለች። እዚህም ጋር ደግሞ ማለት ነው መጀመሪያ እኔ አልደረስኩባችሁም እንዳትደርሱብኝ ብላ ነበረ። ከዛም በኋላ ላይ ሙስሊሞች ውሸታም ናችሁ ብላም ተሳድባለች ማለት ነው። ቪዲዮውን እንዳዳምጠውና እንግዲህ እንደምትመለከቷት ሙስሊሞች ሲጀመር ከመጀመሪያም social media ከመምጣቴ በፊት ሙስሊሞች ለሙስሊሞች ሙስሊም ውሸት አያወራም እያልኩኝ እከራከር ነበረ። ግን አሁን በ social media ከመጣሁ በኋላ እንደውም በጌታችሁ እየማላችሁ የኔ የሌለሁበትን የህይወቴን ታወራላችሁ በጌታችሁ እየማላችሁ ምናምን ብላለች ማለት ነው። ስላንቺ ህይወት ሲጀመር social media ያለ ሰው ምን አሳወቀው? ራስሽ እየተገላለጥሽ ራስሽም ደግሞ የሆነ ነገር የሆነ ቦታ ውስጥ እየገባሽ ነገሮችን እንትን እያልሽ እንጂ ማንም ሰው ስላንቺ የሚያገባው የለም እለ ሊመክርሽ የፈለገ ሰው ካልሆነ በስተቀር ማለት ነው። መቼም አንድ ሙስሊም አንቺ ወደ መጥፎ ነገር ስትሄጂ ከዚህ ነገር ተመለሽ ማለቱ አይቀርም። ምክንያቱም ሙስሊም ወንድሞች ሙስሊም እህቱ ወደ መጥፎ ነገር ስትሄድ አይወዱም። አንቺ ወደ መጥፎ ነገር ስትሄጂ ማንም ሰው ደስ አይለውም ማለት ነው። ምክንያቱም እኛ በሃይማኖታችን ማለት ነው እኛ በሃይማኖታችን ተገላልጠን መውጣት ወይም ደግሞ በየ social media ው ፀጉራችንን ለቀን ወይም ደግሞ እንደዚህ ጥብቅብቅ ያለ ልብስ ለብሰን መውጣት እንደማይፈቀድልን አንቺ ላታቂ ከቻልሽ እንኳ የግድ የሚያውቁት ሊያስረዱሽ ይችላሉ ማለት ነው። ያንን ደግሞ አምነሽ መቀበል አለብሽ ሙስሊም ከሆንሽ ማለት ነው። እና ሊመክሩሽ እንጂ እነሱ ያንቺን ተገላልጠሽ መውጣት እና ምናቸውንም አትነኪባቸውም። ለአንቺ ሊመክሩ ካልፈለጉ በስተቀር ምናቸውንም አትነኪባቸውም። ሙስሊሞች በጣም ንጹህ ናቸው፣ አይገርምሽም? እና ምንም ከልካይ ወደሌለበት ደግሞ ሃይማኖት መሄድ ፈልጋለሁ ምናምን መብትሽ ነው፣ መሄድ ትችያለሽ። ስለ ሃይማኖት ሃይማኖት ለአንቺ ብቻ ነው። ግን እውነት ለ YouTube subscribe ማጠራቀሚያ፣ ለ view ማጠራቀሚያ ወይም ደግሞ ለቲክቶክ follow ማጠራቀሚያ ብለሽ ከሆነ ወላሂ ላዚም በጣም ተሳስተሻል። ሃይማኖታችሁን እንደ ቀልድ አትዩት። ወላሂ ላዚም በገንዘብ አትቀይሩት። እኛ ዛሬን እንደር ነገን እንዋል አናቅም። ህይወት እንደዚህ ቀላል ነገር ነች። አሁን እዚሁ አብረናቸው ያሉ ሰዎች ከጎናችን እየሄዱ ነው። ስለዚህ እኛ ደግሞ በሃይማኖት እንቀልዳለን። ምክንያቱም ገንዘብ በሃይማኖት እንቀልዳለን ለገንዘብ እያልን ማለት ነው። ገንዘብ ለዘላለም አብሮሽ አይሄድም። ሲቀጥል ደግሞ አብሮሽም ደግሞ አይሄድም አኼራ ቤትሽ ማለት ነው። እለ የሰራሻት ስራ የሰራሻት ንጹህ ስራሽ ብቻ ናት አብራሽ የምትሄደው ማለት ነው። በዛ አጋጣሚ ደግሞ ሙስሊሞችን ደግሞ አትሳደቢ። አንዳንድ ሰው ምናልባት አንቺን ለመምከር ብሎ በ social media ገብቶ ተናግሮሽ ሊሆን ይችላል። ያም ደግሞ አንቺን ሊመክሩ ነው እንጂ እነሱ አንቺ ተገላልጠሽ ወጥተሽ እነሱ ምንም ክብራቸው አይነካም ማለት ነው። ሙስሊሞች ግን አንቺን ከመጥፎ ነገር ለመመለስ እያሉ ሊናገሩሽ ይችላሉ ወይም ሊመክሩሽ ይችላሉ። ያ ደግሞ ስድብ አይደለም። እውነቴን ነው የምልሽ ውድ እህቴ፣ እውነቴን ነው የምልሽ፣ ለአንቺ ምርጥ ምክርሽ ነው፣ ግን ትለድሚበታለሽ ማለት ነው። እና ደግሞ ሲቀጥል ደግሞ ሙስሊሞች ውሸታም ናቸው ምናምን የምትይው ነገር ደግሞ ስንት ሙስሊሞች አሉ ሀቂቃ ለጌታቸው ታማኝ ሆኑ እና ደግሞ ማንንም ሰው የማያዋሹ ንጹህ ሙስሊሞች አሉ ማለት ነው። እነዛንም እንድትሳደቢ አንፈልግም ማለት ነው። ሃይማኖትሽን ከቀየርሽ መብትሽ ነው፣ መሄድ ትችላለሽ። ነገር ግን ሙስሊሞችን እንድትሳደቢ አንፈልግም ማለት ነው። በአንቺ የተነሳ በ social media በተነሳ ሃይማኖት ማንንም ሰው እንድታበጣብጪ ወይም ደግሞ እንድትሳደቢ አንፈልግም ማለት ነው። ሲቀጥል ደግሞ ነገሩ የተነሳው እንደዚህ ሆነሽ አትውጪ፣ እንደዚህ ሆነሽ አትውጪ እያሉ እየሰደቡኝ ነው ምናምን ብለሻል። ያም ደግሞ እውነት ነው። ሙስሊም ከሆንሽ በእርግጥ መብትሽ ነው፣ ተገላልጠሽ መውጣት መብትሽ ነው። አንቺ ፈጣሪሽን ካልፈራሽ ማለት ነው። ተገላልጠሽ መውጣት መብትሽ ነው። ነገር ግን ወደ መጥፎ ነገር ስትሄጂ እኔም ብሆን ካየሁሽ ዝም አልልም ማለት ነው። ከዚህ ነገር ተመለሺ። አንድ ሰው የእህትነቱን እህትሽ ወደ መጥፎ ነገር እየሄድሽ እህቴ ከዚህ ነገር ተመለሺ፣ ከዚህ ነገር እንደዚህ በይ፣ ምክንያቱም አላህ ይህንን ስራሽን አይወድልሽም። ወደ ኸይር ነገር የሚመራ ሰው ማለት ያኔ ሙስሊም ነው። ወደ ኸይር ነገር ነው የሚመሩሽ ማለት ነው። ያንንም ደግሞ አትጥሊ፣ ምክንያቱም